ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል፣
ባላማጣ ምን እየተደረገ ነው? በኢትዮጵያዊነቱ የማይደራደረው ጀግናው የአፋር ሕዝብ በአሸባሪው ኃይል እየተወረረ ሲሆን በከባድ መሳሪያ እየተደበደበ ይገኛል ሲሉ የክልሉ መንግስት አስታውቀዋል። በተያያዘ ዜና አሸባሪው ህወሓት በአፋር ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁንም በኪልቢቲ ሩሱ ዞን ጦርነት ከፍቷል። የኦነግ ሰራዊት ለመጨረሻው ኦፕሬሽን የመሸጉበትን አካባቢ ዝርዝር የምናስደምጣችሁ ሲሆን፣ በሌላ ዜና አምስት ተማሪዎችና አንድ በንግድ ስራ የተሰማራ ግለሰብ መታገታቸውን የፌዴራል ደህንነት ጸጥታ ግብረ ኃይል ተናገሩ። የቡርኪና ፋሶ ፕሬዝዳንት በሀገሪቱ ወታደሮች ታሰሩ። እነዚህንና ሌሎች አጫጭር ሰበር መረጃዎችን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። ወያኔ በሌሊት በጣም ብዙ ያለው ወራሪ ወደ አላማጣ እያስገባ ይገኛል። እንቅስቃሴ ሁሉ መብራትን እያጠፉ ማታን ተገን እያደረጉ ሲሆን እምብዛው ወደ ቆቦ አቅጣጫ ሲሆን በሁለት መስመር እያስጠጉ መሆኑን መረጃዎች ይገልጻሉ። በኢትዮጵያዊነቱ የማይደራደረው ጀግናው የአፋር ሕዝብ በአሸባሪው ኃይል እየተወረረና በከባድ መሳሪያ እየተደበደበ ይገኛል ሲሉ የክልሉ መንግስት አስታውቀዋል። መንግስት ለአሸባሪው ቡድን የማገገሚያ ጊዜ እየሰጠ በህዝባችን ላይ የሚደረገውን ጭፍጨፋ የማዳከም ስትራቴጂና ሸፍጥ እንቃወማለን ሲሉ፣ ሁላችንም ኢትዮጵያውያኖች ኢትዮጵያን የምንወዱ ሁሉ አደጋ ላይ ካሉት ከአፋርና ከአማራ ጎን ልንቆም ይገባል ሲሉ፣ ቀኑም ያልፋል ከዳር ቆሞ የምታየው ብሔረሰቦች ግን ድል ሲመጣ ብቻ ነው የኛ የሁላችን የምትሉ ሲሉም ገልጸዋል። አሸባሪው ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስ በአፋር ክልል በኪልቢቲ ሩሱ ዞን በኩል በአብና ላይ በመጋሌ ወረዳ የከፈተውን ውጊያ አጠናክሮ ቀጥሏል። ምንም አይነት ሰብአዊነት ርህራሄ ፈጽሞ የሌለው አሸባሪው ቡድን በንጹሃን ዜጎች ላይ ከባድ መሳሪያ በመክፈት እያሸበረ ይገኛል። ሁሌም ትንኮሳውን አርፎ የማያውቀው የሽብሩ ቡድን ለዘመናት የቆየውን በደንበር የሚዋሰኑ የአፋርና የትግራይ ህዝቦች ግንኙነትን ከምንም ሳይቆጥር ሁለቱንም ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ባለው ጥቃትም የአፋር ንጹሃን ኢላማ በማድረግ የሽብሩን ተግባር በማስፋፋት ላይ ይገኛል። በዛሬውም ዕለት እንኳ በክልቢቲ ሩሱ ዞን በተለያዩ ቦታዎች የአፋር ክልል ወሰን ጥሶ በመግባት በአባላ፣ በመጋሌ እና በረሃሌ በኩል በከባድ መሳሪያ የታገዙ ጦርነት በመክፈት በርካታ ንጹሃን ለጉዳት አድርጓል። ይህም ሁሌም በማጭበርበርና በውሸት በፕሮፓጋንዳ እድሜውን የሚያራዝመው ጁንታው በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሃንን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደራጊያውን እየነዛ ይገኛል። አሸባሪ ህወሓት በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋርን ህዝብ አሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ቢሊዮኖች የሚገመት ሀብት ንብረት ቢወድምም፣ በሚሊዮኖች የሚቆጠር ህዝብ እንዲሰደድ ቢደረግም፣ ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር በአባላ በኩል እንዳያልፍ እየተደረገ ነበር። ነገር ግን ጁንታው ለትግራይ ህዝብ እንኳ ምንም አይነት ርህራሄና አዘኔታ ባለመኖሩ በዚሁ ቀጠና ግጭት በመፍጠር አካባቢውን የግጭት ቀጠና እንዲሆንና የሰብአዊ እርዳታ እንዳያልፍ አድርጓል። የትግራይ ህዝብ በዚህ አሸባሪ ህወሓት እብደት በቃ ሊል ይገባል ሲሉ በግልጽ እያወጣ ያለውን ሴራና ተንኮሉን በመረዳት ከህዝቡ የሚበልጥ የለምና እንደ ህዝብ ሊቃወም ግድ ይላል ሲሉ በውሸት ማወናበጃቸው ፈጽሞ በማለመታለል ለጥቂት የቡድኑ አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይገባቸውም። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪ ህወሓት አሁንም እንደ አዲስ በኪልቢቲ ሩሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖች አስፈላጊውን መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክን በመሆኑም አሸባሪው ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲሉ የአፋር ብሔራዊ ክልላዊ መንግስት ገለጹ። አጫጭር መረጃዎች። በአበርገሌና ባላማጣ ዙሪያ ያሉ ህዝብ በህወሓት ታጣቂዎች አስገዳጅ አዋጅ ተጥሏል። እሱም አንድ ግለሰብ አምስት የህወሓት ታጣቂዎች እንዲቀልብና እምቢ ካለም እንዲገድል። በሌላ ዜና ባላማጣ ማዶ ባሉ ተራራማ አካባቢዎች ዙ 23ን ጨምሮ ከባድ መሳሪያዎችን አከማችተዋል። አየር በጊዜ ስራውን ካልሰራ አደገኛ ጉዳት ያደርሳል ሲሉ፣ በአፋር በኩልም ከባድ መሳሪያ በረሃሌና መጋሌ የተተኮሰ ንጹሃን እየተጎዱ ብሎም እየተፈናቀሉ ዘዳጉራባች ወረዳዎች እየሸሹ ነው። በጥቅሉ የህወሓት ከባድ መሳሪያን ለማጥፋት መሰራት አለበት። የአፋር ጀግኖች በክላሽ ነው ከከባድ መሳሪያ ጋር የገጠሙት። ይህ ጦርነት የአንድ ክልል አይደለም። ህወሓት የመላው የኢትዮጵያ ህዝብ ጠላት እስከሆነ ድረስ ቆሞ የሚያይ እንዳይኖር ሲሉ ትኩረትም ሊሰጠው ይገባል ሲል ተናግረዋል። አሁን ደግሞ የኦነግ ሰራዊት ለመጨረሻ ኦፕሬሽን የመሸጉበትን አካባቢዎች ዝርዝር ገልጻለሁ። ከአዲስ አበባ ባህር ዳር መስመር ከጎሃ ጽዮን እስከ ደብረ ጉርቻ እስከ ኤልድሮ ድረስ፣ ከአዲስ አበባ አሶሳ መስመር ነቀምት ከተማ፣ መንዲ ከተማና መነሲብ ወረዳ እስከ ባንቢስ ዳቡስ ወንዝ ዙሪያ እንዲሁም ከቡሬ ነቀምት መስመር አጋማሽ ሊሞ አካባቢ፣ ከደቡብ ሱዳን ዋካና ኢሹማ አካባቢዎች እስከ ደምቢዲሎና ቤጊን አጋሎ እስከ ሾገጋ ቤንሻንጉል ጉሙዝ ክልል ድረስ በተለያዩ ጫካዎች መመሸጋቸው ይታወቃል። ኦሮሚያ ክልል ምስራቅ ወለጋ አምስት ተማሪዎችና አንድ በንግድ ስራ የሚተዳደር ግለሰብ በድምሩ ስድስት ሰዎች ታግተዋል ሲል የፌዴራሉና የደህንነት ጸጥታ የጋራ ግብረ ኃይሉ ገልጸዋል። የፌዴራል ደህንነት ጸጥታ የጋራ ግብረ ኃይል እገታው ሸኔ እንደፈጸመው ግልጽ የታገቱትንም ግለሰቦች ለማስለቀቅ እየተንቀሳቀሰ መሆኑን አሳውቀዋል። ግብረ ኃይሉ ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ በምስራቅ ወለጋ ጎቡ ሰው ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ነው ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሸኔ ታፍነው የተወሰዱት ብለዋል። ግብረ ኃይሉ ታጋቾቹን የማስለቀቁ እንቅስቃሴ እየተካሄደ መሆኑና እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝብ እንደሚያሳውቅም ገልጸዋል። የቡርኪና ፋሶ ፕሬዝደንት በሀገሪቱ ወታደር መታሰራቸው ተነገረ። ፕሬዝደንት ሮች ካብሬ የታሰሩት በአማጺ ወታደሮች ሲሆን በሀገሪቱ መዲና ኡጋንዳ ባሉ አንድ ወታደራዊ ማዘዣ ውስጥ እንደሚገኙ ተገልጿል። የቡርኪና ፋሶ መንግስት በትናንትናው ዕለት የወታደሮቹ እንቅስቃሴ መፈንቅለ መንግስት አለመሆኑን ግልጽ ነበር ሲሉ በቡርኪና ፋሶ ወታደሮች ውስጥ ጥያቄው እንዳነሱ የሚነገርላቸው አማጺ ወታደሮች አዛዣቸውን ጨምሮ መሪዋቸውንም ገለዋል። ይህንን ተከትሎም የቡርኪና ፋሶ መንግስት ከትናንት ምሽት ጀምሮ የአስቸኳይ ጊዜ አዋጅ ጨምሮ የሰዓት ገደብ ጥሎም ነበር። በምዕራብ አፍሪካ ሀገራት መፈንቅለ መንግስት ማድረግ የተለመደ ሲሆን አሁን ደግሞ ተራው የቡርኪና ፋሶ ሆኗል። የማሊ ወታደሮች በኮሎኔል አሳሚ ጎይታ የተመራ መፈንቅለ መንግስት በማድረግ አሁን ላይ የሽግግር ጊዜያዊ መንግስት መስርተው ማሊን በማስተዳደር ላይ ይገኛሉ። ኢኳቶሪያል ጊኒም መፈንቅለ መንግስት በማድረግ የሀገሪቱ ሲቪል አስተዳደርን በማስወገድ ወታደራዊ መንግስት የመሰረተ ሲሆን እነዚህ ወታደራዊ መሪዎች ስልጣናቸውን በህዝብ የተመረጡ መንግስት እንዲያስረክቡ ኢኮዋስን ጨምሮ አፍሪካ ህብረትና ሌሎች ተቋማትን በማሳሰብ ላይ ናቸው።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።